ክቡራን የቻናል ቤተሰቦች፣ የዛሬ ቪዲዮአችን እንዴት ነው የቤተሰባችንን ሰላም፣ ፍቅር፣ ደስታ፣ ክብር መመለስ የምንችለው? እንዴት ነው ወደ ቀድሞ ፍቅራችን መመለስ የምንችለው? አሁን ላይ ያለውን መቃረን፣ አሁን ላይ ያለውን ሹክቻ፣ አሁን ላይ ያለውን አለመተሳሰብና የፍቅር ማጣት እንዴት ነው ወደ ፍቅር፣ ወደ መተሳሰብ፣ ወደ ይቅርታ እና ወደ ጥሩ የሆነ የቤተሰብ ግንኙነት መቀየር የምንችለው የሚለውን ሀሳብ ስናስብ ጥናቶች እንደሚያመለክቱት ወደ አምስት የሚሆኑ መረጃዎችን እንግዲህ ወደ እናንተ ላደርስ ተዘጋጅቻለሁ። እስከ ፕሮግራማችን ፍጻሜ አብራችሁን ብትቆዩ ትጠቀሙበታላችሁ ብዬ አስባለሁ። ወላጆች፣ ልጆች በሙሉ ቁጭ ብላችሁ ተከታተሉት ይህን ቪዲዮ። ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ YouTube channel ቤተሰቦች፣ እንደምን አላችሁ? እንደምን ሰነበታችሁ? ለዚህ YouTube channel አዲስ የሆናችሁ ሰዎች subscribe በማድረግ የደወል ምልክቱን ብትጫኑ በየጊዜው ቪዲዮ በለቀቅኩ ቁጥር የማሳወቂያ መልእክት ይደርሳችኋል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እንግዲህ የመጀመሪያው ሀሳብ ጊዜ መሰጣጣት ነው። አንድ ቤተሰብ ለልጁ አባት ለልጁ ጊዜ መስጠት ካልቻለ፣ እናት ለልጇ፣ ልጆች ደግሞ ለቤተሰቦቻቸው ማለትም ለወላጆቻቸው ጊዜ መሰጣጣት ካልጀመሩና ፍቅራቸውን ማስቀጠል ካልቻሉ ችግር ነው የሚፈጠረው። ችግሩ ደግሞ የቤተሰብን ሰላም ማጣት ይሆናል ማለት ነው። ስለዚህ የቤተሰባችሁን ሰላም ለመመለስ ከሚረዳችሁ ወሳኝ ነገር የመጀመሪያው ጊዜ መሰጣጣት ነው። ልጆች ስልካችሁን አስቀምጡ። ወላጆች ስራችሁን እስኪ ለተወሰኑ ደቂቃዎች ረገብ በማድረግ መወያየት፣ መነጋገር፣ ችግር መፈታታት ወሳኝ ነው ብዬ አስባለሁ። ምክንያቱም አንድ ቤተሰብ ዋናው ጊዜ ነው። ጊዜ ካልተሰጣጣ ቤተሰብ መሆናችሁ ራሱ ያጠራጥራል። የማትነጋገሩ፣ የማትግባቡ፣ የሆነ ነገር እንደው ችግራችሁን ለመፍታት የማትሞክሩ ከሆነ ያ የመጀመሪያው step ነው ሰላማችሁ እንዳሳጣ የሚያደርግ። ስለዚህ ጊዜ መሰጣጣት፣ ስልካችሁን ቁጭ አድርጋችሁ ለአንድ ደቂቃዎች፣ ለተወሰኑ ደቂቃዎች መነጋገር፣ መፈታታት፣ ችግራችሁን መፍታት ወሳኝ ነጥብ ነው። ሁለተኛው ነጥብ ፍቅርን ማስበለጥ ነው። ገንዘብ ሰላማችሁን እንዳያሳጣችሁ ተጠንቀቁ። ፍቅርን ማስበለጥ ከባድ ሀሳብ ነው። እንዴት አድርጌ ላብራራላችሁ እንደምችል ትንሽ ግራ ገብቶኛል፣ ግን እስኪ በተቻለኝ አቅም ላስረዳችሁ። ፍቅርን የሚያስበልጥ ቤተሰብ ገንዘብ ቢመጣ መሸበር አይችልም ብዬ አስባለሁ። ብዙ ጊዜ ካስተዋላችሁ ቤታችሁ ውስጥ ገንዘብ ሲመጣ ነው ችግር የምትፈጥሩት፣ ወይም ደግሞ እኔ እንፈልጋለሁ፣ እኔ ያን እፈልጋለሁ፣ አባቴ ይደረግ ይላል፣ ልጄ ያን ይደረግ ይላል፣ እናቴ ይገዛ ትላለች፣ አባቴ ይህን ይገዛ፣ ልጆቼ ይህን ይገዛ ይላሉ። ስለዚህ በዛ መልኩ የቤተሰባችሁ ሰላም ሊደፈርስ ይችላል። እንደ ቀላል ነጥብ እንዳትዩት። ብዙ የቤተሰብ ጫና፣ የቤተሰብ ሰላም የደፈረሰበት ምክንያት ነው። ገንዘብ ወደ ቤተሰባችሁ በመጣ ቁጥር ለገንዘቡ የምትሰጡት ምላሽ የእናንተን ህይወትና ምልከታ፣ ፍቅርና መተሳሰብ መጨመር ትችላላችሁ። ስለዚህ ፍቅርን ማስበለጥ ቀላል አይደለም። ብዙ የቤተሰብ ፈርሰዋል በዚህ። ስለዚህ ገንዘብ በመጣ ቁጥር ገንዘቡን ከፍቅራችሁ ማስበለጥ አይገባም። ገንዘብ ሊገኝ የሚችል ነገር ነው። በተጨማሪም በብዙ መንገድ ልታገኙ ትችላላችሁ ገንዘብን። ስለዚህ ገንዘብን አስበልጣችሁ ፍቅራችሁን ማጣት የለባችሁም። ስለዚህ ፍቅርን አስበልጡ፣ ተሳሰቡ፣ ተዋደዱ፣ ተፋቀሩ። ቤተሰብ አይደላችሁ እንዴ? እንግዲህ ሶስተኛው ነጥብ ደግሞ በግልጽ መነጋገር ነው። ይሄ ከባድ ወሳኝ ነጥብ ነው። ልጆች ከልጅነታቸው ጀምሮ ከቤተሰባቸው የሚሰጣቸውን ነገር ተቀብሎ የሚያድጉ የቤተሰብ የድምር ውጤት ናቸው የሚል አስተሳሰብ አለኝ። በግልጽ መነጋገር በጣም የሚረዳው ለልጆች ነው። ቤተሰብ እንኳን ይናገራል፣ ካጠፋሽ አጠፋሽ፣ ካጠፋህ አጠፋህ ብሎ በግልጽ ይገስጻል፣ ያስተምራል። ከልጆች ጋር ነው ይሄን ነገር የሚጀመረው። ልጆች ሱስ ይጀምራሉ። ልጆች የፍቅር ግንኙነት ይጀምራሉ። ልጆች ማንኛውም የሆነ የህይወት ግንኙነት ውስጥ ይገባሉ። ያንን ሲፈጽሙ ግን እንግዲህ ቤተሰቦች ያንን ላያውቁ ይችላሉ። ስለዚህ አባቴ እንደዚህ እንደዚህ ገጥሞኝ ነበረ እንዴት ላድርግ ብላችሁ በግልጽ መነጋገር ያስፈልጋል። እና ለእናት ልጅም ከሆንሽ እንደዚህ ወንድ የሚያስቸግርሽ ከሆነ፣ አስተማሪሽ ችግር ውስጥ ሊከትሽ የሚሞክር ከሆነ፣ እንዲሁም ደግሞ የተለያዩ የህይወት መሰናክሎች ሲገጥሙሽ ለቤተሰብሽ አማክሪ። ልጆች ከፈጣሪ ቀጥሎ ቤተሰባቸውን ነው የሚያውቁትም የሚያምኑትም። ስለዚህ ይሰሟቸዋል ማለት ነው ቤተሰቦች። ስለዚህ በግልጽ ለመነጋገር መሞከር፣ ልጅ የደበቀኝ ነገር አለ፣ ሰሞኑን ፊትህ ተቀይሯል ማለት እስኪ እናትም ከሆንሽ እንዲሁም ደግሞ አባትም ከሆንክ ደግሞ እንዲሁ ልጄ ምንድን ነው ይሄን ሰሞን ፊትህን ተኳለ እኮ እንዴት ነው ምን ችግር ገጥሞሃል እንዴ ብሎ ለማውራት መሞከር በጣም ከፍተኛ የሆነ በግልጽ ባለመነጋገራቸው ምክንያት የልጆቹ የችግር መጠን ስር እየሰደደ በመሄዱ ብዙ ቤተሰቦች እየፈረሱና የትዳር ሁኔታዎችም እየቀነሱ የትዳር መፍረስ ድረስ ሊከሰት ይችላል እና ያንን እንደ ችግር ባለመቁጠር በመተሳሰብና በመዋደድ አብራችሁ ሁኑ እላለሁ። አራተኛው ነጥብ የልጆችን ሀሳብ ለመረዳት መሞከር ነው። ልጆች የቤተሰብ አንዱ የህይወት አቅጣጫ ሊወስኑ የሚችሉ እና የቤተሰብ አባል ናቸው። ልጆች ከፍተኛውን ቁጥር ሊወስዱ የሚችሉ ናቸው። በብዛት ስንመለከት በሀገራችን በኢትዮጵያም እንዲሁም በሌላው ዓለም ወላጆች ሁለት ናቸው። እንዲሁም ደግሞ ልጆች 3፣ 4፣ 2፣ 1 ምናምን በብዛት ሊሆን ይችላሉ። ወይ ሁለቱና ከዛ በላይ በጣም ብዙም ሊሆን ይችላሉ። ስለዚህ አብላጫውን ቁጥር የሚወስዱ ልጆች በመሆናቸው የልጆችን ሀሳብ ለመረዳት መሞከር የሚለውን ሀሳብ በአራተኛ ደረጃ ላይ ለማስቀመጥ ተገድጃለሁ። ይህ የሚሆንበት ምክንያት ብዙ ልጆች ሀሳባቸውን ለመረዳዳት ባለመሞከራቸው ምክንያት ብዙ ችግር ሲፈጠር ተመልክተናል። ቤተሰቦች disrespect ያደርጋሉ የልጆችን ሀሳብ በቃ እንደ መናቅ እና ደግሞ እንደ አለመቀበል ሲያደርጉ ልጆች ማንን ያማክሩ ታዲያ? ወላጆች እናንተ ናችሁ በቅርባችሁ በእነሱ አቅርቦትና ፊት ለፊት የሚያገኙት እናንተን ነው። እናንተን ሲያማክሩ ደግሞ ፊትን የምትነሷቸውና ጊዜ የማትሰጧቸው ፍቅርን የማታስበልጡባቸው ከሆነ ልጆች ወዴት ይሄዱ? ሱስ ውስጥ ለመደበቅ ይሞክራሉ። የማይሆን ነገር ማድረግ ይጀምራሉ። የማይጠቅማቸውን ፊልም መመልከት ይጀምራሉ። እንግዲህ ያ እንግዲህ በአራተኛ ነጥብ ላይ አስቀምጨዋለሁ። አምስተኛው ነጥብ ክብር መሰጣጣት ይባላል። ሰዎች ክብራቸውን ማጣት ሲጀምሩ መናደድ ይጀምራሉ፣ ወይም ደግሞ የቤተሰብ ሰላም ይደፈርሳል። ይህን ሀሳብ ለመብራራት ያህል ክብር መሰጣጣት በአንድ ቤተሰብ ላይ ከፍተኛ የሆነ ጫናና ተጽዕኖ ሊያሳድር የሚችል ነገር ነው። አንድ ቤተሰብ የልጆቹን ክብር መጠበቅ ካልቻለ፣ ልጆች የቤተሰባቸውን ክብር ይበልጥ ማስጠበቅና ማክበር ካልቻሉ የቤተሰብ ችግርና ተጽዕኖ መድረሱ የማይቀር መሆኑ ገሃድ ነውና ቤተሰቦች እርስ በርስ መከባበር፣ መረዳዳት፣ መፋቀር፣ መዋደድ ወሳኝ ነገር ነው። ይህን እያልኩኝ ከሆነ አንድ ቤተሰብ ለረጅም ጊዜ ተኳርፎ ከሆነ ከነዚህ step ኦች ውስጥ አንዱን መምረጥ ይኖርበታል የሚል አስተሳሰብ አለኝ። የመጀመሪያው እስኪ መርጣችሁ ውሰዱ እናንተ። ጊዜ መሰጣጣት ከከበዳችሁ ፍቅርን አስበልጡ። ፍቅርን ማስበለጥ ከከበዳችሁ በግልጽ ተነጋገሩ። በግልጽ መነጋገሩ ከከበዳችሁ ደግሞ ወላጆች የልጆቻችሁን ሀሳብ ለመረዳት ሞክሩ። አምስተኛው ይሄ ለሁላችሁ የሚሰራ ነው። ክብር ተሰጣጡ። ልጆች አባታችሁን እናታችሁን አክብሩ። ወላጆቻችሁን እናት፣ አጎት፣ አክስት፣ አጎታችሁን አክብሩ። ወላጆችም ልጆቻችሁን አክብሩ። ይህ ሲሆን ሙሉ የቤተሰብ ሰላምና ደስታ ወደ እናንተ ቤት ይጎርፋል። የቀድሞ ሰላማችሁ ይመለሳል። የልጅነት መልካችሁ ይመለሳል። ወላጆች ልጆቻችሁን አቅፋችሁ የምትስሙበት፣ ወልዳችሁ የልጆቻችሁን ልጅ የምትስሙበት ጊዜ ይመጣል። ያ እንዲሆን እነዚህን አምስት step ኦች ማስታወስ ነው። የአምስት step ኦቹ እንግዲህ እንትን description ላይ ጽፍላችኋለሁ። እነሱን እያነበባችሁ በየጊዜው ለማለማመድ እና ወደ ራሳችሁ እንደው ሰምታችሁ ወደ ህይወታችሁ ብታስገቡት ጠቃሚ ነው እላለሁ። እንግዲህ የቤተሰብን ሰላም የመመለስ ጥበብ ብዬ አምስት ነጥብ አስቀምጫለሁ። ሀሳቡን ለመመለስ ያህል የመጀመሪያው ነጥብ ያስቀመጥኩላችሁ ጊዜ መሰጣጣት ነው። ሁለተኛው ፍቅር ማስበለጥ፣ ገንዘብ ሰላማችሁን እንዲያሳጣ ማስበለጥ አይገባም። ሶስተኛው በግልጽ መነጋገር ነው። አራተኛው የልጆችን ሀሳብ ለመረዳት መሞከር ነው። አምስተኛው ክብር መሰጣጣት ነው። ሰዎች ክብራቸውን ማጣት ሲጀምሩ መናደድ ይጀምራሉ። የቤተሰብ እንዲፈርስ የሚያደርጉ ነገሮች ቤተሰብ ጊዜ መሰጣጣት ካቆመ፣ ፍቅርን ሳያስበልጥ ቀርቶ ገንዘብን ማስበለጥ ከጀመረ፣ በግልጽ ሳይነጋገሩ ሲቀሩ፣ እንዲሁም ደግሞ የልጆችን ሀሳብ በመናቃቸውና ክብር ባለመሰጣጣታቸው ምክንያት ሰዎች የቤተሰብ ሰላማቸው ይደፈርሳል፣ ችግር ውስጥ ይገባሉ ማለት ነው። ስለዚህ መረዳዳት፣ መፋቀር፣ መዋደድ፣ እንደ ቤተሰብ ማሰብና ለጥሩ ደረጃ ለመድረስ መሞከር ተገቢውን ሂደትና አትኩሮት ይፈልጋል የሚል አስተሳሰብ አለኝ። እንግዲህ ክቡራን የቻናል ቤተሰቦች በዚች አጭር ደቂቃ ውስጥ ለቤተሰባችሁ ይረዳል ብዬ ያሰብኩትን አምስት step ኦች እንዲህ በአጭር ደቂቃ ውስጥ ነግሬያችኋለሁ። ይህ ቪዲዮ ከተመቻችሁ like፣ ካልተመቻችሁ dislike፣ ይጨመር ይቀንስ ብላችሁ ሀሳብ የምትሰጡኝ ከሆነ ደግሞ comment ላይ ይህ ቪዲዮ ለእንትና ጓደኛዬ ለከሊት ለከሌ ይጠቅማል ብላችሁ ካሰባችሁ share በማድረግ የተለያዩ social media ዎች ላይ አጋሩት። ብዙዎች ይጠቀሙበት፣ ብዙዎች የቤተሰባቸውን ሰላም ይመልሱ እያልኩኝ እዚህ ጋር ልሰናበታችሁ። በቀጣይ ቪዲዮ ከትንሽ ሰዓታት በኋላ ተመልሼ እመጣለሁ። እስከዚያው እኔንም እናንተንም ቸር ያቆየን። ቴሌግራም ቻናሌን እንዲሁም የቴሌግራም የግሌን username ከታች description ላይ ስለማስቀምጠው እዛ ላይ ችግራችሁን ብትጽፉልኝ በአክብሮት ተረድቼ እናንተን ሀሳብ መልሳለሁ። ስለተከታተላችሁን በጣም አመሰግናለሁ። የአፕሊኬሽን ዩቲዩብ channel like፣ share፣ subscribe አድርጉ። ይመቻችሁ። Bye።